ሰላም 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 ክቡራንና ክቡራት ተመልካቾቻችን፣ የቅድሚያ ራስ ቤተሰቦች፣ የ YouTube channel ቤተሰቦቼ እንዴት ናችሁ? እንዴት ከረማችሁ? እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ጤንነት፣ ህይወት ከሀገር ውስጥም ከሀገር ውጭም ያላችሁ እህት ወንድሞቼ፣ ሞላ የ YouTube channel ቤተሰቦቼ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔ አለሁ እግዚአብሔር ይመስገን። እናንተ እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሆነ ባለ ሙሉ ተስፋ ነኝ ማለት ነው። ውዶቼ ዛሬ ደግሞ በሌላ ቪዲዮ ተከስቻለሁ ማለት ነው። አብራችሁኝ እንድትቆዩ በትህትና እጠይቃችኋለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ኑ አብረን እንስራ፣ ኑ አብረን እንደግ በቅንነት በታማኝነት እላለሁኝ። ይሄ first one መልእክቴ ነው ማለት ነው። First two ደግሞ እግዚአብሔር አምላክ ለዚህን ቀን ለዚህ ሰዓት ስላደረሰን ክብሩን ይውሰድ። አገራችንን ኢትዮጵያንም ሰላም ያደርግልን፣ ከምንሰማው ክፉ መከራ ይሰውርልን። ምክንያቱም ዞሮ መግቢያችን ኢትዮጵያ ናትና ቤተሰቦቻችን፣ ወገኖቻችን፣ ልጆቻችንንም እሱ ይጠብቅልን። በስደት ያለውንም ልጆቿን ኢትዮጵያ አምላክ በምሕረቷ ትጠብቅልን። የታመሙትንም የተጨነቁትንም ሁሉንም እግዚአብሔር አምላክ በምሕረቱ ይጎብኝልን እላችኋለሁ። ዛሬ በሌላ ቪዲዮ ላይ ከሰት የቻልኩት እሱስ ምንድን ነው የሚለውን አብረን እናያለን ማለት ነው። ቤተሰብ የሆናችሁ ደግሞ ያው ቪዲዮን እያያችሁ like፣ comment እያደረጋችሁ አበረታቱኝ። ለምታበረታቱኝ፣ ተጎኔ ለምትሆኑ፣ አይዞሽ፣ በርቺ፣ ጠንክሪ ለምትሉኝ ለእናንተ ቃላት የለኝም፣ በእውነቱ ነው የምላችሁና እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አብረን ወደፊት በቅንነት። So ከዚህ በፊት ክፍል 1 ስለ ትዳር ቪዲዮ ሰርቼ ነበረ እና ክፍል 1 ማለት ነው ስለ ትዳር ቪዲዮ ሰርቼ ነበረ። እሱስ ምንድን ነው ያው ብዙዎቻችሁ አይታችሁታልና ኧረ አንቺ መለኛ ልጅ ነሽ፣ እንደውም እንደዚህ ለየት ያለ ቪዲዮ በጣም አሪፍ ነው ብላችሁ ያበረታታችሁኝ ለእናንተ ክብር ይስጥልኝ፣ አመሰግናለሁ። ምክንያቱም ሰው ቪዲዮ ሲለቀቅ ቪዲዮውን ሰምቶ መልስ መስጠት ራሱ አንድ ነገር ነው። ምክንያቱም ቪዲዮ የሚሰራው ወይ ሰዎችን ሊያስተምር ወይም መልእክት ሊያስተላልፍበት ስለሆነ የሰማችሁ ሰዎች አላችሁ። ምክንያቱም comment ስላየሁኝ ማለት ነው። So እንዲሁም life ኤ ላይ በነበርኩበት ሰዓት መታችሁ እንደዚህ ለየት ያለ ነገር ጥሩ ነው፣ መፈላሰፍ፣ ማሰብ፣ ሻል ያለ ነገር ይዞ መቅረብ ለእይታም ለሰሚውም አዲስ ነገር አሪፍ ነው በሚል አበረታታችሁኛል። ለእናንተ ቃላት የለኝም፣ አመሰግናለሁ። ተጎኔ ለሆናችሁ ሰዎች ማለት ነው አላችሁ ቅኖች፣ በቅንነትና በቅንነት የምትራመዱ ማለት ነው። ይሜን ይሳር ሳትሉ፣ ይሜን ይሳር ማለት ግራ ቀኝ ሳትሉ ትክክለኛ ፊት ለፊት የምትሄዱ ሰዎች አላችሁ። እናንተ አመሰግናለሁኝ። በዚሁ ቀጥሉበት ነው ማለት እንፈልገው እና ክፍል 1 እንግዲህ ምንድን ነው የሰራሁት ቪዲዮ ምንድን ነው የሚለው ያያችሁ አያችሁ፣ አሁን ደግሞ ላላያችሁት ምናልባት ቪዲዮ ወደኋላ መለስ ብላችሁ ማየት ትችላላችሁ። 15 ደቂቃ ናት ክፍል አንድም ከፈለጋችሁ ማለት ነው። ይሄ ክፍል 2 ነው። ይቀጥላል እንደዚሁ እያለ ማለት ነው። በመሀል ግን ሌላ ቪዲዮ ሰርቻለሁኝ። ቪዲዮ ማክሰኞ ማክሰኞ ነው። ቪዲዮ ሲደርሳችሁ like፣ comment ማድረግ እንዳይረሳ ለማለት ፈልጋለሁ። So አዲስ ለሆናችሁ ቤተሰቦቼ ወደኋላ ተመልሳችሁ 15 ደቂቃ ቪዲዮ ኒውት የነበሮች ያያችሁት ደግሞ first two ን ማየት ትችላላችሁ ማለት ነው። ክፍል 2 ነው ዛሬ የምናየው። እንግዲህ ባለፈው የሰራሁት ትዳር ፍቺ የሚበዛው በገጠር ነው በከተማ ነው በሚለው ነበረና so ያው የታወቀ ነው በከተማ ነው የሚበዛው የሚል ነው የበዛው ማለት ነው። እና ዛሬ ደግሞ የምናየው ምንድን ነው የሚሆነው? ለምንድን ነው በከተማ ትዳር ፍቺ እየበዛው ለምንድን ነው? ገጠር ላይ ብዙም ፍቺ አይበዛም። ምክንያቱም ተቻችለው ነው የሚኖሩት። ነውር ነው መፋታት ራሱና ሽማግሌዎች ራሱ ተቀምጠው ብዙ ጊዜ አስታርቀው ነው የሚለያዩት እና ከተማ ላይ ደግሞ ብዙ ጊዜ ሽማግሌ ቢታረቅ ፍርድ ቤት ቢሄዱ ተለያይተው ነው የሚገቡት። So ለምን የሚሆነው ከምን የተነሳ ይመስላችኋል? ብዙዎቻችሁ ስታስቡት እና ይሄ ቪዲዮ የተወሰነን ሰዎችን ያስተምራል ብዬ ስላሰብኩኝ ነው። እንዲሁም አንዳንድ ሰዎች የስነ ልቦና አስተማሪ ነሽ፣ መምህር ነበርሽ ምናምን ብላችሁኛል እና መምህር አይደለሁም፣ ግን ካሳለፍኩት ህይወት፣ ከማያቸው ነገሮች፣ ከምንመለከታቸው አንጻር ይህም መገንዘብ አያቅተንም ለማለት ፈልጌ ነው። ምክንያቱም ብዙ ጊዜ ተወልጄ ለትንሽ ጊዜ የኖርኩት ገጠር ቢሆንም ሙሉ ጊዜን ደግሞ ሙሉ ህይወቴን እስታውቀው ድረስ፣ ማንነቴን እስታውቅ ደግሞ ከተማ ላይ እስከኖርኩ ድረስ ደግሞ የከተማና የገጠርን ለይቼ አውቄያለሁ ማለት ነው። እና so ምናልባት ገጠር ላይ ኖራችሁ አሁን ከተማ ለመኖር ያሰባችሁ እህቶች ትዳር እንዴት መያዝ እንዳለባችሁ፣ ትዳር በከተማ ላይ ለምን ፍቺ ለምን እንደበዛ አብረን እስቲ ዛሬ ባጠር ባለች ቪዲዮ አብረን እንቆይና ክፍል 3ም ይቀጥላል። እንደዚህ ነው ይቀጥላል። እናንተ ብቻ እኔ ለማዳመጥና ለማበረታታት ተጎን የሆኑ ማለት ነው። ብዙ ጊዜ ትዳር በከተማ ላይ በነገራችሁ ላይ በጣም ደስ ይላል። ለተግባባ፣ ለተዋወቀ፣ ለተፈቃቀረ፣ እግዚአብሔር ለፈቀደበት፣ ከሰው ውጭ እግዚአብሔር በመሀል ለገባበት ትዳር እኔ በየትኛውም በኩል ትዳር ደስ ይላል። ትዳር አያይዝ ነው፣ እንደያዙት ነው። ግን አንዳንድ ጊዜ እኛ በራሳችን ሳናቀው አይሆንም ያልነው ይሆናል፣ ይሆናል ያልነው ደግሞ ሳይሆን የሚቀርብ ጊዜ አለና ብዙ ጊዜ እኛ ሴቶች ነን ችግር ጫና ያለብን ብዬ አስባለሁ። So መጀመሪያ ያው ስንግባባ ስንተዋወቅ በራሳችን ነው፣ ቤተሰብ የማያየው ጉዳይ ነው፣ በከተማ ስንኖር ማለት ነው። First ነው እሱ ነው ትልቁ አደጋው። ያው እሱም ደግሞ ግማሾቻችን ትንሽ ልንጠናና እንችላለን፣ አንዳንዶቻችን ደግሞ ምንም ሳንጠናና ነው የምንጋባው ማለት ነው። እና ከዛ በቃ ያ ፍቅር ያልቃል፣ ሁሉም ነገር ያልቃል። በዛው ላይ ትዳር ተብሎ ከተመሰረተ እንግዲህ ምን ይመጣል? አብሮ መኖር ከተጀመረ ምን ይመጣል? ልጅ ይመጣል። እና ልጅ በመጣ ሰዓት ያቺ ሴት መጀመሪያ እንዳገኛት አይደለችም የምትሆነው። ለምን? ልጅ መጥቷል። አያችሁ፣ ብዙ ነገር አለ። ሴት ልጅ ናት። ጤና ማጣት ሊኖር ይችላል። ልትቦሳቀል ትችላለች። ወይኔ ልጄን ስትል፣ ቤቷን ስትል፣ ወዲያ ስትል፣ ደፋ ቀና ስትል፣ ወንዱ ደግሞ ወይ መንግስት ሰራተኛ ሊሆን ይችላል፣ ወይ ውጭ ውጭ ሊል ይችላል። ማለት ውጭ ውጭ ስላሉ በስራ ማለት ነው። እና so ያቺ ያገኛት ሴት አይታችኋል። ያቺ ያገኛት ሴት መጀመሪያ እንዳገኛት አይደለችም። ወጥቶ ሲገባ ከልጅ ጋር ነው የሚያገኛት፣ ወይ ልብስ ሳትቀይር፣ ወይ በቃ እዛ ጋ እንጀራ ይጋግረች፣ እዚህ ጋ ልጅ እያጠበች፣ እዛ ጋ ደግሞ ልብስ አልታጠበ ይሆናል። እዛ ጋ የኩሽና ዕቃ ሊኖርባት ይችላል። ብስቁልቁል ብላ ነው የሚያገኛት አንዳንድ ቀን ማለት ነው። So በዛ ሰዓት ሲመጣ በቃ የሆነ በቃ አለ አይደል ይከብደዋል፣ ይጨግገዋል። በቃ እሷ ማበረታታት ሳይሆን ስራው በዛ ሰዓት የሆነ confidence ኡ ሌላ ነው የሚያስበው። እንዴ ትናንትና እንደዛ ብቻዬን በነበርኩበት ሰዓት እንደፈለገኝ ነበረ መሆኑ፣ እንደፈለገኝ ነበር የምሄደው። ከንጹህ ሰው ጋር ነው የሚያውለው፣ ከንጹህ ሴት ጋር ነው የሚያሳልፈው። እዛ ቀን ውጭ ሲውል የተለያየ ሰው ነው የሚያየው። አስቡት እንግዲህ ወንድ ልጅ ደግሞ ከባድ ነው። የተለያየች ሴት ነው የሚያየው። የተለያየ ሴት ያያል። ስንት የተለያየ ሴት ሲያይ ይውላል። ማታ ሲመጣ የእሱ ሚስት ሲያያት የልጁ እናት ናት፣ ግን እሷ ለልጇ ጎንበስ ቀና፣ ለሱ በዚህ ጋር ወጡ፣ ለሱ በዚህ ጋር እንጀራው፣ ቤቱ እንዳይቆሽሽ። በዛ ሰዓት ወንድ ልጅ ቶሎ ብሎ ነው በቃ አይምሮ ቶሎ ብሎ ነው የሚሄደው። ሁሉም ወንዶች አይደሉም፣ አሉ አሉ እሷን መስሎ የሚኖር ለእንደሷው መስሎ መስዋዕት ከፍሎ የሚኖር ወንዶች አሉ አሉ። ደግሞ አንዳንድ ወንዶች ራሷን አትጠብቅም ምናምን ምናምን ነገር በቃ ትናንትና ያገኛትን ሴት ዛሬ እንደዛ ስትወድቅበት ትውት የሚያደርጋት ወንድ አለ። So ደሞስ ወይ ትናንትና እኮ ሳገኛት እሷ ይሄ እኔን ነበር የምትመስለው፣ ዛሬ ግን ኑሮ መጣና ልጅ መጣና ለልጇ ብላ ለእኔ ብላ ብዙ ነገር የምታስበው አለ ብሎ እሷን የሚያግዝ፣ እሷን የሚደግፍ፣ ተጎኗ የሚሆን ወንድ አለ። አዎ አለ። ግን እንደዛ አይነት ወንድ እንዳለም ደግሞ እንደዛኛው አይነት አስተሳሰብ የሚያስብ ወንድ ልጅም አለ። በቃ ይበላል፣ ካገኘ ሲበላ ራሱ ሊደብረው የሚችል ወንድ አለ። ይተኛል፣ ጠዋት ተነስቶ ይወጣል። በቃ ከቤት ሲወጣ ደስ ይለዋል። እንደዛ አይነት ወንድ ለምን ቀን የፈለገውን ሴት ሲያይ ነው የሚውለው። አቦ የኔ ሚስት እንደዚህ ብትሆን እንደዚህ ነበረች እኮ፣ ዛሬ ግን ምን ሆና እንደዚህ የተርመጠመጠች? ምን ሆና ነው ራሷን የጣለችው? ምን ሆና እንደዚህ ብሽቅጥቅጥ ያለችው ብሎ እንትን ይላል። ማታ ሲመጣ በቃ ማየት የሚደብረው ወንድ ልጅ አለ እና እንደዛ መሆን የለበትም። ምን ልላችሁ ነው የፈለግኩት፣ ሴት ልጅ አውቃለሁ፣ ትዳር ይዣለሁ፣ ልጅ ወልጃለሁ፣ የልጅ እናት ነኝ፣ ልጅ አሳድጌያለሁ። በጣም ነው የሚከብደው አራስነት መሆን፣ ልጅ ማሳደግ፣ የቤት እመቤት መሆን በጣም ከባድ ነው። ሆኖም ግን እኔ በዛ ህይወት ውስጥ ያለፈ ህይወት ስላለ ነው የምላችሁ፣ ትማሩበታላችሁ የምሬ። ሆኖም ግን ምንም ነገር እኔ በቃ ለልጄ በጣም ቦታ ለቤቴ እኔ ለካ ተሸውጃለሁ። ለካ ራሴን ጥዬ ለነሱ ሳጋፍር እኔ ለካ ተሸውጄ ነበረ፣ ውሸት ነበረ። መጀመሪያ ለካ መጠበቅ ያለብኝ እኔን ነው፣ ራሴ ነኝ። እኔ ስኖር እኔ ሳምር ነው ለካ ሁሉም ነገር ሊኖር የሚችለው የነበረው። አያችሁ፣ ከእኔ እንድትማሩ የምፈልገው ነገር ቢኖር ማለት ነው እኔ 5 ዓመት ኩዌት ሰርቼ እንደገባሁኝ ነው ያገባሁትም የወለድኩትም። በጣም ወፍራም ነኝ። የልጅነት እንትን ነው፣ የልጅነት እድሜ ነው። በዛ ሰዓት በቃ ሰውነቴ እንደዚህ ለማየት ራሱ ያሳዝናቸዋል። በጣም ጎረቤት ዲብስማ ምናምን ነው የሚሉት። እርግዝና ራሱ እንደያዝኩ ሳይታወቅ ነው ልጅ የወለድኩት ማለት ነው። ሰውነቷ ነው እያሉ እና ስወልድ በቃ እርግፍ አለ ሰውነቴ አብሮ ሄደ። ሀሳቤ በሙሉ ለልጄ ባለ ቁጥር አብሬ ባለ ቁጥር አብሬ ሌሊት ከሱ ጋር የሚቀሰቅሰኝ ነገር አለ። ተኝቼ ይቀሰቅሰኛል። ጠብቶ ያልጠባ ይመስለኛል። እና እስከ አንድ ወር ከ sister ጋር ነበርኩ። Sister ኤ ስትሄድ በጣም ተጎዳሁኝ። በቃ በጣም ተጎዳሁኝ። ብዙ ነገር እርግፍ አለብኝ። በቃ ግራ ገባኝ። እንዴ አይቼ የማላውቀውን ህይወት እየኖርኩ መጣሁ። የእውነት ጠዋት ተነስቼ ቁርስ እሰራለሁ። እሱን ሸኝቼ የልጅ ልብስ አለ፣ ቤት ማጽዳት አለ፣ ወይ እንግዳ ሊመጣ ይችላል፣ እንጀራ መጋገር አለ። እኔ እንጀራ እየጋገርኩ፣ ይቅርታ አድርጉልኝና ማለት ነው፣ እንጀራ እየጋገርኩ ስንት ቀን ምጣድ እንዳበረድኩ እኔ አውቀዋለሁ። ልጄ ደግሞ ቆጭቋጫ ነበር፣ ኃይለኛ ልጅ ነበር። አቤት አቤት ያስቸግረኛል፣ አይተኛም። ወይኔ አጣጥቤ አሻሽቼ በቃ አሁን ይተኛልኛል፣ ተኝቶልኛል። ኩሽና ገብቼ ቶሎ እንጀራዬን ጋግሬ ይሄን ሰርቼ ስል ልክ ገና አስተኝቼ ሄጄ ምጣዷን ስለኩስ እሱ ይነሳል፣ ቤቱ ይቃጠላል። አንድ በጣም መልካምና መልካም ጎረቤት ነበረችኝ። አረ ምጣድሽን ማታ የምታቀዘቅዥ እኔ ልጋግረው ብላ አንዳንድ ቀን እሷ ትጋግርልኛለች። በጣም መልካም ጎረቤት ነበረች እና የእናንተ ሁኔታ የኛ ባህሪ ደግሞ መልካም ጎረቤቶችን ሊሰጠን ይችላል። መልካም ጎረቤቶችን፣ ጎረቤት በነገራችን ላይ ገበና ሸፋኝ ይባላል እና ያቺ ጎረቤት እኔ ትልቅ ገበና ሸፋኝ ነበረች እና እሷ ባትኖር እኔ እዛ ጋር በጣም ነበረ challenge ነበረኝ። በእውነቴ ነው የምላችሁ እና እንግዳ እንኳን መጥቶ ማስተናገድ አልችልም። እዛ ጋር የሆነ ነገር ጥጄ እዚህ ጋር እሱ ልጅ ስል ልጁ ይጮሃል። ለመታዘል አልደረሰም። ከባድ ነው። በዛ ሰዓት ምንም ሳልሰራ ይመሻል። እሱ ይመጣል ማታ። ጠዋት ላይ ያየውን ቢጃማ ማታ ሲመጣ ያገኘዋል። ለምን ለምን ይላል። ለምን ለምን ሆኖ ለምን መልስ ስንሰጠው ራሱ አይረዳም። ልጁ የሚያለቅስ፣ ልጅ የሚያስቸግር ስራ ያለ አይመስለውም። በቃ እኮ ኑሮ ነው፣ ኑሮ እንዲህ ናት እኮ፣ በቃ ኑሮ ነው እኮ፣ ኑሮ ይዘሻል፣ ልጅ እናት ሆነሻል እኮ፣ አሁን በቃ እንዲህ ነው የሚቀጥለው ይለኛል። እንዲህ ነው የሚቀጥለው ስል አዎ እንዲህ ነው የሚቀጥለው። አይታችኋል ልጅነት ምን ያህል እንደሚከብድ። እና ትዳር ስትይዙ ራሳችሁን መጠበቅ፣ ጠዋት ተነስተሽ ፀጉርሽን አበጣጥረሽ ፏ ብለሽ ቁርስ ሰርተሽ አብልተሽ መሸኘት፣ ቤትሽን ጽድት ታደርጊያለሽ፣ ራስሽ ፏ ትያለሽ። መስራት ያለብሽን ራሱ ጽድት ፏ ብለሽ መስራት። ተምጣድ ስትወጪ ሻወርክሽን ምግብ በቃ ልብስብስ አድርገሽ ፏ ብትን አድርገሽ ኑሪ። እግዚአብሔር የፈቀደለት ደግሞ የልጅ እናት ስትሆኝም የልጅ መኖር መልበስንና ጽዳትን መጠበቅ እንደማይከለክል ካለፈ በኋላ ነው የተማርኩት። ካለፈ በኋላ ነው የገባኝ። ገብቷችኋል? እኔ እላዬ ላይ ልብስ የምለብሰው ልብስ ስታጣ ሰውነቴ ያለቀው። በፊት ወፍራም ነበርኩኝ። በኋላ እንደዛ ስሆን ምን አይነት ልብስ አምጥቼ ልልበስ? የምሬን ነው የምላችሁ። ሺቲ ተገዝቶ በልኬ ተመትሮ ሺቲ ተሰፋኒ። ሺቲ ራሷን ልብስ ነበር ከዛ ፊት፣ የምር ነው የምላችሁ። እና ያን ያክል ስትንሆን ነው እኛ ሴቶች መስዋዕት የምንከፍለው። ወንዶች ግን እንደዛ መስዋዕት እንደምንከፍል አይረዱም። በቃ እነሱ ናት እዛ ጋር ደንቦች ደንቦች ስትል እነሱ ያችን ያሉ ታይ ታው ሲባል እንደዛ ወደ ጠብ ውስጥ ይኬዳል። የከተማ ትዳር አንዴ ግጭት እንደዚህ ከገባው ነፋስ ከገባው ይስተካከላል ማለት ዘበት ነው ከተማ ላይ። በቃ ለዚህ ነው ከተማ ላይ ትዳር ፍቺ የሚበዛው ለዚህ ነው። የገጠር ሴት ግን ምን ብትርመጠመጥ፣ ጠዋት ስትርመጠመጥ አይቷት ሲመጣ ስትርመጠመጥ ቢያት ልጁን ታቅፎ እሽሹ ይልላታል እንጂ እሷ ላም አልባ ስትመጣ አይጠላትም። ይህ ምን የገጠር ወንድ። የከተማ ወንድ ግን ችግር አለበት። በቃ የሆነ እኔ ቃል ኪዳኑ ይሁን ምኑ ይሁን አይገባኝም። So ምንድን ነው የምታደርጉት እናንተ ከተማ ላይ የምትኖሩ ሴቶች፣ ለመኖር ያሰባቸው እህቶች፣ የትም ኖሩ ገጠርም ኖሩ፣ ሰው በቃ ወልደሽም ከሆነ በአራስነትሽ የልጅሽን ልጅሽን አጣጥበሽ አስተኛኝተሽ ራስሽ ቶሎ ሻወር ገብተሽ ብቻ ራስሽን ልብስብስ አድርገሽ ቤትሽን ጽድት፣ በቃ ዓለም ዘጠኝ ነች 10 አትሞላም። ራስሽን ጥብቅ አድርገሽ ፀጉርሽን ብጥርጥር ሶስት ቦታ ሁለት ቦታ ብጥር ፍትት አድርገሽ ጽድት ብለሽ ፏ ብትን ማለት ነው። ወንድ ልጅ ቢሄድ ወንድ ልጅ ይመጣል። ወንድ ልጅ ከሄደ በኋላ ደግሞ እራሳችሁን እንዳትጎዱ፣ እራሳችሁን እንዳትጎዱ። ልጅ አንድ ልጅም ሆነ ሁለት ልጅ፣ ልጅ የጆሮ ጌጥ ነው። ልጅ ያድጋል። ልጅ የእግዚአብሔር ስጦታ ነው። ወይኔ ከወለድኩ በኋላ ትቶኝ ሄደ፣ ወይኔ እንደዚህ ነው ብላችሁ ራሳችሁ እንዳትጎዱ። ፏፍትን ማለት ነው። ፏፍትን ለልጅሽ የከፈልሽ ዋጋ ፈጣሪ ለአንቺ ተጨማሪ ትልቅ ዋጋ ይሰጥሻል። እጥፍ አድርጎ ይሰጥሻል። የተሻለ ህይወት ልትኖሪ ትችያለሽ። የተሻለ ህይወት ይሰጥሻል ፈጣሪ። የተሻለ ግን ምንድን ነው እኛው እዛ ጋር ከልጅ ጋር ስንርመጠመጥ ትቶ ለሄደ ወንድ መውደቅ የለብንም። ለዕለቱ ብንርመጠመጥም ለልጃችን መስዋዕት ብንከፍልም ልጅም ያድጋል፣ እኛም እንነሳለን። አይታችኋል። So ለዚህ ነው ከተማ ላይ የትዳር ፍች የሚበዛው ከተማ ላይ ለዚህ ነው። ወንድ ልጅ የተለያየ ሴት ሲያይ ይውላል። ማታ ሲመጣ የእሱ ሚስት ከልጇ ጋር ምናምን እንደዚህ እንደዚህ ወላ ላይ ያግዛት ይችላል። ዞር ብሎ ያያታል። እስኪ ያዝንኝ፣ እስኪ ያዝንኝ እንደዚህ ነው። የት ዋልሽ? ኧረ ቀን አልተኛንኝም እንደዚህ ነው አይደል ምናምን በቃ አይረዳም። የከተማ ወንድ አይረዳም። ልጅ ያስቸግራል። ለዚህ ነው ራሷን የጣለችው፣ ለዚህ ነው እንደዚህ ውድቅ ያለችው ሚስቴ አይልም። የገጠር ወንድ ግን ይላል፣ ያስባል፣ ይረዳል። ወይ ዛሬ እንግዳ መጥቶብኝ ነበረ፣ መጣ እንዴማ መጣ ከሌ ደስ ይለዋል። በቃ አለቀ። እንካስቲ እያዝን ይዞ ሽሹ ነው የሚለው የምር። የከተማ ወንድ ግን እንደዛ አያስብም። በቃ አንድ የሴት ልጅ ከወለደ ከተርመጠመጠች ነገ የምትጸዳ አይመስለውም። ነገ የምትነሳ አይመስለውም። ነገ ራሷን የምትጠብቅ አይመስለውም። እንደዛ ወድቃ የምትቀር ነው የሚመስለው። ለዚህ ነው ዛሬ እኮ አንድ ሴት ወልዳ 15 ቀን ሳይሆናት ሌላ ሴት ጋር የሚሄድ ወንድ ልጅ አለ። የ15 ቀን ህፃን ልጅ ታቅፋ ፍርድ ቤት የመጣች ሴት አውቃለሁ። ገርማቸዋል። ትንሽየው ልጅ እንደዚህ ትጎትታ ሌላ አለ፣ ህፃን ደግሞ እንደዚህ ታቅፋ እንዲሁ በወለደች በ15ኛ ቀኗ ጎረቤት ሄዶ አገኘችው። አይታችኋል። የከተማ ወንድ ይሄ ነው። ለዚህ ነው። ስለዚህ ራሳችን መጠበቅ ያለብን ራሳችንን። ወንድ ልጅ ቢሄድ ወንድ ልጅ ይመጣል። ሄደ ብለሽ ራስሽን እንዳትጎጂ። ትቶሽ ከሄደ ይሄድ። አንቺ ደህና፣ ልጅሽ ደህና፣ ዋናው ጤና፣ ራስ ደህና አልቻሉ ቅማል የሀገሬ ሰው ሲተርት ማለት ነው። ሰው ምንም የምትጨነቁትና ምንም የሚያስጨንቃችሁ ነገር የለም። ዋናው ምንድን ነው? ፈጣሪ ጤና። ጤና ካለ ያሰባችሁበት ነው የምትደርሱት። ያሰብሽበት ነው የምትደርሺው። ካሰብሽበት የሚያቋርጥሽ ማንም ሰው የለም። ራስሽን ጠብቂ፣ ፏ ብትን በይ፣ ተጣጠቢ። በቃ ውድቅ አትበይ። ስትቶሽ ሲሄድ የተሻለ ኑሮ ኖሮሽ እሱን ለማሳየት ከወደድሽበት ተነስተሽ ሳይወድ በግዱ የወለደው ልጅ እንደሚያሳድግ ይሄ እውነት ስላለ መፍራት የለብሽም። ያ ሳይመጣ ግን ራሳችንን እንጠብቅ፣ ራሳችንን እንጠብቅ በተቻለ መጠን። ያን ስላችሁ ደግሞ ሴቷ የወደቀችውን ያክል፣ ሴቷ ራሷን የጣለችውን ያክል ራሱን ጥሎ አብሯት የሚኖር ወንድ ልጅ ደግሞ አለ። በእውነት ነው የምላችሁ አለ። ግን ስለ ሁሉም ነገር እግዚአብሔር አዋቂ ነው። ለዛሬ የነበረ ቪዲዮ ይሄ ነው። ክፍል 2 ይባላል። አዎ ክፍል 2 ነው። ክፍል 3 ደግሞ እስክንገናኝ ቸር ሰንብቱ። ለዚህ ቻናል አዲስ የሆናችሁ ሁሉ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ እባካችሁ አበረታቱኝ እላችኋለሁ። ወዳችኋለሁ። ለዛሬ ያለን ቪዲዮ ይመስላል። ስለተከታተላችሁኝ አመሰግናለሁ። Bye bye።